ያለክን ነገር እኔ በቀላል አማርኛ ጠይቅህና ትመልስልኛለህ። ቀላል ነው።
አንዴ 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 እንትን ባትሪ ዘግቶብኝ ነው ስልኬ ቻርጅ አድርጌ ነው እኮ ማዋራችሁ። ኤፍሱን ጥቅሱ ንገረኝ።
እኮ አይ ሊዱ እኛ ብሎ የሚያወራው ጥቅስ ልስጥሽ። ለምሳሌ እግዚአብሔር የኑ የሰው ልጆችንም በአምሳላችን እና እንደ መልካችን።
ይኸውልህ እኔ የሰጠኸኝን ስማኝ ኤፍሱን፣ የሰጠኝን ጥቅስ እቺ ጫፏን ብቻ አንብቤ አይደለም መተዋት፣ እሺ ሙሉን ነው ማነበው። ስለዚህ አሪፍ ቦታ ስጠኝ፣ የሚያሳምን በደንብ ያሳምናታል ብለህ የምታስበውን ነገር ስጠኝ። የለም ከሌለ ነገም ከነገ ወዲያም ችግር የለም።
አይ የለም ሳይሆን እንዲሁ በቀላሉ ማውጣት።
It's okay፣ በቃ ነገ ትሰጠኛለህ፣ እጠብቅሃለሁ። ከጃህ ጋር
ችግር የለውም። እሺ።
እኔ ልውረድ። እሺ።
Okay።
ጠይቀው።
ሊዱ አለሽ? ይሰማል?
ይሰማል። ኤፌሶን እጃ አለ።
አለው አለው።
እሺ ማለት ካብራራልሽ አላቅም። እኛ የሚለው ጥቅስ ግን ዘፍጥረት 11:6 ከቁጥር 7 ጀምሮ ማንበብ ትችያለሽ። ማለት እኛ ነው የሚለው፣ እኛ የሚለው ይሄ ከአንድ በላይ መሆኑን የሚያመለክት ደግሞ ኢየሱስ ክርስቶስ ደግሞ ሶስት ብቻ መሆናቸውን የሚያመለክት ደግሞ ማርቆስ አካባቢ መሰለኝ ወደ ዓለምም ሂዱ አሕዛብንም ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ያዘዝኳችሁን እንዲፈጽሙ እያደረጋችሁ ደቀ መዛሙርቴ አድርጓቸው የሚል ጥቅስ አለ። Okay፣ እዛ ዘፍጥረት 11:7 ላይ እኛ የተባሉት አብ ወልድ መንፈስ ቅዱስ እንደሆኑ በግልጽ ይናገራል ማለት ነው። ማንበብ ትችያለሽ። እሱ
አመሰግናለሁ።
እሺ።
አለይኩም ያ ጀማዓ።
ወአለይኩም ሰላም ወረሕመቱላህ። መሲ እንዴት ነሽ?
ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው። ጃ አሊ አሊ።
ወአለይኩም ሰላም ወረሕመቱላህ። መሲ።
እንዴት ነህ?
አላህ አተረፈሽ መቼም።
መሲ ረሳሽኝ እኔን።
አዎ ኤፍሶን እንዴት ነህ? ጃ ምንድን ነው ወዴት ሄደ? እንዴት ነህ ኤፍሶን? ደንበኛ ነው፣ ደንበኛ ነው፣ ወዳጅ ነን ነው ደንበኛ ነው የሚባለው። ስናወራ ነው የሚውለው እኮ ያኔ ስናወራ ነው የሚውለው። Live ስገባ ሲያደርቀኝ ነው የሚውለው። እንግዲህ ኢየሱስን እግዚአብሔር ነው እያለ።
እና እንዴት ነሽ? ሰላም ነው? ተሻለሽ?
አዎ እየተሻለኝ ነው፣ የተሻለኝ ነው። አልሐምዱሊላህ የተሻለኝ ነው።
ጸልዬልሽ ነበር ደግሞ።
Oh my God፣ ወደ ኢየሱስ የጸለይከው ከሆነ ተቀባይነት የለውም።
አይ እሱማ ሐዋርያት 7 ላይ የኢየሱስ ጸሎት ተቀባይነት እንዳለው ማንበብ ትችያለሽ።
ሐዋርያት ወደ ኢየሱስ አልጸለዩም፣ የጸለዩት ወደ እግዚአብሔር ነው። ለእግዚአብሔር ጸልዩ ነው የተባለው እንጂ ወደ ኢየሱስ የሚጸለይ ጸሎት ተቀባይነት የለውም።
መስዬ ገብተሽ ማንበብ
ጸሎቱ ተቀባይነት የሚሆነው ወደ እግዚአብሔር የተጸለየ ነው። ምክንያቱም እግዚአብሔርን ጸሎቴን ሰማ ተብሎ ነው ትምህርት የተሰጠው መጽሐፍ ቅዱስ ላይ። ራሱ ኢየሱስም ወደ እግዚአብሔር ነው የጸለየው እንጂ ወደ ኢየሱስ የሚጸለይ ጸሎት ተሰሚነት የለውም። መጽሐፍ ቅዱስ ፍጡራን ጸሎት አይሰሙም ነው የሚለው። ኢየሱስ ክርስቶስ ደግሞ በእግዚአብሔር አምሳል የተፈጠረ ፍጡር ስለሆነ እሱ ጸሎት አይቀበልም።
እሺ መሲ ቆርጠን እናውጣት ያቺን ጥቅስ ታዲያ ኢየሱስ ክርስቶስ ጸሎት የሰማበትን።
ላ ኢየሱስ ክርስቶስ እንዲህ መቼ ሰማ? መቼ ሰማ? እግዚአብሔር ጸሎቴን ሰማ እኮ ተብሏል እኮ። ሰማ የሚባል እኮ ተመላሽ ሲሆን እኮ ነው።
እኮ
እስጢፋኖስ ሲወግሩት እንትን ነው ነፍሴን ተቀበል ብሎ አለ የሚል ነው አይደል? መረጃ የምታመጡት መቼ ዳነ ታዲያ?
እና
እስጢፋኖስ እኮ በዛው ሞተ እኮ። እስጢፋኖስ እኮ በዛው ሞተ
እኮ ኢየሱስስ አልተገለጠለትም? ታዲያ ጸሎቱን ቢሰማ አይደል የተገለጠለት?
መጽሐፍ ቅዱስ ላይ እግዚአብሔር ጸሎቴን ሰማ አለ። ለምሳሌ እየጸለዩ ለምሳሌ ለነማ ነው ለነ ራሄል ጸሎታችንን ሰማ ብሎ ሊሰጥቷቸዋል። ስለዚህ ኢየሱስ ጸሎት ሰሚ ቢሆን ኖሮ እስጢፋኖስ አይሞትም ነበር። ስለዚህ እስጢፋኖስ ሲጨንቀው ነው ኢየሱስን ነፍሴን ተቀበል ያለው እንጂ ኢየሱስ ጸሎት ሰሚ ቢሆን ኖሮ እስጢፋኖስ አይሞትም ነበር።
Okay ችግር የለውም። እሺ 2000 ዓመት ሆኖሻል እዛ ሲጨንቀው እንደሆነ ለመመልከት።
እና ሲወግሩት አይደል እንደዚህ ያለው ሞተ እኮ፣ ነፍሱን ሰጠ ይላል እኮ፣ ሞተ እኮ።
እኮ እና ታዲያ
ኢየሱስ ክርስቶስም ጠላት ሲደበድበው ምን አለ? አባቶ ነፍሴን ተቀበል አለ።
እኮ እኛም እኮ እስከ ሞት ድረስ የታመነን ነን። እሱ ልክ እንደሱ ማለት ነው። እኔም እስከ ሞት ድረስ የታመንኩ ነኝ። ወይ
By the way እዚህ ቤት እንትን አይቻልም፣ ንጽጽር አይቻልም።
ጭቅጭቅ አይቻልም፣
እረፍ።
እሺ መሲ፣ ቤትሽም እመጣለሁ፣ ችግር የለውም። ደግሞ በትክክል ተቀበል።
አይ በቃ ተው፣ evidence የሌለው ነገር አታቅርብ። ማንም ሰው ቢሆን evidence ያለው ነገር ነው ደስ የሚለው። እና እሱ ጃቢር ሊያዋራህ እየፈለገ ነበር።
Evidence ነው። ይቅርታ፣ እሺ sorry፣ ይቅርታ። በመጀመሪያ ይቅርታ እንጂ evidence ያለው ወሬ ነው ያወራ ነው። ሊዱ በጣም ይቅርታ።
የእናንተ ነው። Thank you, thank you።
እሺ ይቅርታ ማለት እኔ የገባሁት topic ኣችሁ ምን እንደሆነ ለማወቅ ነው። ምናልባት በዛ ላይ ሀሳብ ካለ ለመስጠት ነው። ይቅርታ፣ ቀጥሉ።
አሰላም አለይኩም መስዬ፣ እትየው እንኳን ደህና መጣሽ። እህታችን ሊዱ እህቴ ነች። በጣም ትንሽዬ የምወዳት ናት፣ ክርስቲያን እህቴ ናት። እና ሰሞኑን እየዋለች እየጠየቀች ስትመጣ ልቧ ተጨነቀ እና ስለዚህ ከክርስትናውም ከእንትኑም ከሚሆንባት ራሳቸው ክርስቲያኖች በክርስትናቸው ያስረዱ፣ እኛም ሙስሊሞች ደግሞ የእስልምናን ራሳችን እናስረዳታለን። ራሷ ትወስን ወደሚል ውሳኔ መጣሁና ሌላ ቤት እንዳትዞር ቤታችንን ለእሷ እንድትረዳ ከክርስቲያኖች የክርስቲያን ጥያቄዋን ታቀርብላቸዋለች። እኛ ጣልቃ አንገባም፣ እሷ ትጠይቃለች። Mislead ሲያደርጉ ልክ እንዳንቺ መሀል ላይ ማሳየት የሚቻለው ነገር ካለ ታሳይ። እኔ ጣልቃ አልገባም። እኔ አሁን corner ሆኛለሁኝ። ቤቴን ለእሷ እድል ሰጥቻት ነው እኔ ያገኘሁትን እድል ራሷን መፈለጊያ እንድታደርገው ብዬ ነውና ክርስቲያኖች ራሳቸው ገብተው ክርስትናቸውን ስለ ስላሴ የሚሆን ስለ አምላክ ያላትን ስለ መጽሐፍ ቅዱሳቸው ያስረዷታል። እኛም ደግሞ የራሳችንን ቁርአን አለን የምትል እሷ በማስረጃ ነው የምፈልገው ወሬ አልፈልግም ብላለች። እና የምትገቡ ክርስቲያኖች ካላችሁ ገብታችሁ ተዋወቂያት። ለማንኛውም ሊዱ ትባላለች።
እሺ ሊዱ መሰረት እባላለሁኝ። አንዳንድ ሀሳቦችን በገባኝ መልኩ እዚህ ቲክቶክ ላይ ሀሳብ አካፈላለሁኝ። ያው መጽሐፍ ቅዱስን አነባለሁኝ።
አመሰግናለሁ።
እሺ።
አቅሻለሁ። እኔ እንኳን አቅሻለሁ።
እሺ፣ thank you። እሺ። ምናልባት ያው መጥፎ አመለካከት ካለሽ ያንን ወደ ጎን በመተው ምናልባት ከመጽሐፍ ቅዱስ ምን እንዳገኘው ሀሳብ የምትጠይቂ ካለ ችግር የለውም፣ ሀሳቤን አስቀምጣለሁ።
Okay እሺ፣ ጥያቄ ካለኝ ሲኖረኝ ጠይቅሻለሁ። አሁን ግን ለክርስቲያኖች ነው ጥያቄ ያለኝ ለጊዜው።
አሰላሙ አለይኩም። ያው ቅድም ከመውጣቱ በፊት ሊዱ ያው የዘፍጥረት 1:26 ሌሎችም ጥቅሶች አምጥቶ ነበርና እዛ ላይ ያው ወንድም ጃቢርም ምንም ይሄድበታል። እዛ ጋር እኛነትን በቁጥር ነው የገደበው እሱ። ያው አንቺም ኦርቶዶክስ እንደመሆንሽ መጠን መጽሐፈ ኩፋሌ ምዕራፍ 4 ቁጥር 4 እንድታነቢው እጋብዝሻለሁ። እዛ ላይ የ1:26ን የሚገልጽልሽ እሱ ስለሆነ ነው። እግዚአብሔር እንዲህ አለን ብለው ነው መላእክቶች የሚናገሩት። ያው ሰው ብቻውን ይሆን ዘንድ መልካም አይደለምና ረዳት እንፍጠርለት አለን ብለው ነው የተናገሩት። የዘፍጥረት 1:26ን አስታከው ማለት ነው። እና ይሄንን እንድትይዡ ፈልጌ ነው።
ንገረኝ።
ሌላው ደግሞ
መጽሐፈ ኩፋሌ ስንት?
ምዕራፍ 4 ቁጥር 4።
እሺ።
Okay፣ አቡኪ አለ።
السلام عليكم ورحمة الله وبركاته يا جماعة، كيف حالكم؟
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ወጀማ ስትሉ እኔ በፊት ሳልሰልም በፊት ጀማ ተበተኑ እንውጣ የሚለው ስለሚል እንዴት ነው? ሰላም።
እንዴት ነው? ሰላም። አማርኛ አቁሜያለሁ ከይቅርታ ጋር።
አልሐምዱሊላህ።
ያው እኔና ጃ ናስ አማርኛ አቁሜያለሁ፣ የተወሰነ ደረጃ ነው የማወራው።
Oh wow, congratulations። እሺ።
እና አብዱልከሪም ካሉ አስገቧቸው። መግባት
አይ እስቲ እንትን መጽሐፈ ኩፋሌ ልክፈትና ላሳያት ከፈለገች።
አሳያት።
ሊዲያ ነው ስሟ? ሊዱ።
እንድታሳያት ፈልጌ ነው።
እሺ አሳያሻለሁ።
ወይ አመሰግናለሁ።
ለምን አብዱልከሪም hard copy ይኖረዋል።
እሺ ችግር የለም። ከታች ናኑ ለመጻፍ ረጅም ስለሆነብኝ ነው እና መምህራን እንደሚያስተምሩ በደንብ አውቃለሁ፣ ግን ማስረጃ እየሰጡኝ አይደለም። ጠይቄ አውቃለሁ። እሺ ውዴ፣ ለዛ በውስጥም አትጻፊልኝ፣ ወይም ሴትም ከሆንሽ ወንድም ከሆንክ አትጻፉልኝ በውስጥ፣ እዚሁ ጋር ጻፉ።
መታችሁ ኑ እዚሁ ግቡ። እኛ ፈቅዳለን። እኛም ቤታችንን ከፍተናል፣ አናነጻጽርባችሁም። ግቡና ኑ እዚሁ፣ በጀርባ አትጻፉ። አራት ነጥብ። So like with evidence ካለ ነው።
Okay፣ እስኪ አብደልከሪም እስከሚመጣ ያው ትንሽ ሀሳብ ላስቀምጥ ዘፍጥረት ላይ ያለውን።
በነገራችን ላይ ዘፍጥረት ላይ ያለው መጽሐፈ ኩፋሌ ላይ ያው በግልጽ አማርኛ አስቀምጦታል። የመጽሐፈ ኩፋሌ ላይ ያለው አጥጋቢ ነው። Okay፣ እዛው መጽሐፍ ቅዱስ ላይ ለምሳሌ ይሄ ኑ የሚለው ነገር ስላሴን ያመለክታል ለሚሉ አካላቶች አሁን ለምሳሌ እግዚአብሔር ህዝቡን ኑ እንዋቀስ ይላል። ያኔ ህዝቡን ማለት ነው። ህዝቡን ኑ እንዋቀስ ይላቸዋል። ስለዚህ እዛም ጋር ዘፍጥረት ላይም ኑ ሲል ፍጡራኖችን እየጠራ እንጂ ከሱ ጋር ጓደኛ የሆኑ አማልክትን ወይም ከሱ ጋር እኩል የሆኑ ፈጣሪዎችን እየጠራ አይደለም። Okay፣ ይሄ የመጽሐፉ ማለት የቋንቋው አረዳድ ነው። ለምሳሌ አማርኛ ቋንቋ የሴሜቲክ ቋንቋ ነው። በሴሜቲክ ቋንቋ ራሱ ደግሞ ያኔ በሌላኛ መልኩ ማለት ነው። ያኔ እሱ ሶስት እንትን ነው ያለው፣ ሶስት ሁለት አይነት እንትን ነው ያለው የዘፍጥረቱ ይሄ ኑ የሚለው ዋነኛው ነገር ያው እዛ መጽሐፈ ኩፋሌ ላይ ያለው ነው። ሁለተኛው ነገር ደግሞ በብዛት ይጠራል። ኑ ሲል አሁን ለምሳሌ እግዚአብሔር ራሱን ያከብራል። በነገራችን ላይ የአክብሮት ነው። ለምሳሌ ልክ በሀገራችን ትልቅ ሰዎችን አንቱ ብለን እንደምንለው እግዚአብሔር ራሱ
የኔ ነው ወይስ
መሲ ተቋርጠሻል? ከይቅርታ ጋር። አይ
መሲ ጋ ነው።
አይ ደንግጬ ነው ድምጽ ሲጠፋብኝ። መሲ ኔትወርክሽ ጠፍቷል መሰለኝ።
የኔ ሁለተኛው እይታ ነው ይሄ። ዋነኛው እይታ ግን መላእክቶችን ነው የሚሆነው። ምክንያቱም ህዝብንም ኑ እንዋቀስ ይላል እግዚአብሔር። መላእክቶችን እንደሚጠራ ህዝብንም ኑ እንዋቀስ ይላል እንጂ ስላሴን የሚያሳይ አይደለም ለማለት እወዳለሁኝ። ቀጥሉ።
እሺ፣ አመሰግናለሁ መስዬ። ጃቢር አውራ እንጂ ምን ነው ዝም አልክ?
ሰላም አለይኩም ወራህመቱላሂ ወበረካቱ። ወረፌን እየጠበቅኩ ነው። ሊዱ ሰው እያወራ ስለነበር ወረፌን እየጠበቅኩ።
ቀጥል ቀጥል ጃቢሮ።
እሺ፣ I think መጽሐፈ ኩፋሌ ላይ ከመሄዳችን በፊት እኔ እንዲነሳ የምፈልገው ነገር በመጀመሪያ እግዚአብሔር ሰማይን ምድርን ፈጠረ ካለ በኋላ ከዛ I think 3 ላይ ይሁን 5 ላይ ብቻ ቁጥሩ ላይ እግዚአብሔርም አለ የሰው ልጅን እንደ ምሳሌያችን እንደ መልካችን እንፍጠር አለ ይላል እና ክርስቲያኖች ይሄንን
6 ላይ 1:26 ነው።
አዎ፣ ቁጥሩን እንትን ስላለ ዝም ብዬ በዳበሳ ነው እንትን ያልኩት እና የሰው ልጅ እንደ ምሳሌያችን እንደ መልካችን አድርገን እንፍጠር አለ ይላሉ እና እዚህ ጋር ሶስት መሆናቸውን ያሳያሉ ይላሉና እዚህ ጋር እኔ ኩፋሌ ላይ ምናምን ከመግባቴ በፊት ጥያቄ ምንድን ነው? ይሄ እንፍጠር እያለ ያለው ማን ነው ነው ጥያቄው። ማለት ማን ነው እንፍጠር? እግዚአብሔርም እንፍጠር አለ ሲል እንፍጠር ያለ አካል አለ፣ እየተባለላቸው ደግሞ ያሉ አካላቶች አሉ። ይሄ ሲል የነበረውን የሚሰሙ ሌሎች አካል እና እነሱ የሚሉት አብ እንፍጠር ይላል፣ ወልድና መንፈስ ቅዱስ ደግሞ ቆመው ከእሱ ጋር ያዩታል ማለት ነው። ስለዚህ አንዱ እግዚአብሔር ለሁለቱ እግዚአብሔር እንፍጠር ብሎ ያማክራቸዋል ማለት ነው። ማለት አንዱ እግዚአብሔር እንፍጠር ይላል፣ ሁለቱ ደግሞ አዎ እንፍጠር ብለው ይስማማሉ። እና እዚህ ጋር ራሱ አንድ እግዚአብሔር መሆኑ እኔ እንጃ ማለት ብቻ ይከብዳል በጣም። እና አፍሶን አስገቡት ከመጣ። አፍሶን ሰላም ነው?
ሰላም ነው። ገብቻለሁ ገብቻለሁ።
አዎ እሺ፣ እንትን አቡኪ አሳያቸውና እንቀጥላለን። ችግር
ኔትወርክ ስላስቸገረኝ ነው፣ ይቅርታ።
አጃ mic እንትን ከተሰጠህ ያው ስለምቀጥል በመሀል አቋርጠ። ያው መጽሐፈ ኩፋሌ ምዕራፍ 4 ቁጥር 4 ላይ በጣም ብዥ እያለ ነው። እግዚአብሔርም ለእኛ እንዲህ አለን ይላል፣ አዳም ብቻውን ይኖር ዘንድ መልካም አይደለም፣ ነገር ግን እንደ እርሱ ያለ ረዳት እንፍጠርለት። ማን ያለው? አምላካችን እግዚአብሔር ይላል። ያላቸው ማን? ይህንን አምላካቸው እግዚአብሔር ነው። እና ይህንን ቃል የሚናገረው መጽሐፈ ኩፋሌ ላይ የተረዳው ሰው ቀላል ነው። መልአኩ ነው ወደ ሙሴ እየመጣ በሰባተኛው ሱባኤ እንደዚህ አጋጠመ፣ እንደዚህ ሆነ፣ እንደዚህ ተደረግን፣ እንዲህ ያደረግን እያለ እየተናገረ ነው። እዚህ ጋር ፍጡራች መሆናቸውን አምላካችን እያለ ይናገራል። ይህ አካል አምላካችን እግዚአብሔር በእርሱ ላይ እንቅልፍ አመጣበት፣ እርሱም ተኛ እያለ ይናገራል። ስለዚህ አምላካቸው ነው። እነዛ ደግሞ መላእክቶች ለመሆናቸው ከአንድ ጀምሮ አውዱ መመልከት ትችላላችሁ። ያው የኩፋሌን መጽሐፍ እንትኑን የተረዳ ሰው ያንን እንትን ማለት ይችላል። ያው በሁለተኛው ሱባኤ በስድስተኛው ቀን በእግዚአብሔር ቃል አራዊትን ሁሉ፣ እንስሳትን ሁሉ፣ አዕዋፋትን ሁሉ፣ በምድር ላይ የሚንቀሳቀስን ፍጥረት ሁሉ፣ በውሃ ውስጥ የሚንቀሳቀስን ፍጥረት ሁሉ በየወገኖች በየመልካቸው ወደ አዳም አመጣን ይላል። እዚህ ጋር አመጣን እያለ የሚናገረው አካል እዚህ ጋር ፈጣሪያችን እግዚአብሔር ምን አለን አለ? አዳም ብቻውን ይሆን ዘንድ ጥሩ አይደለም፣ ስለዚህ በመልካችንና በአምሳላችን እንፍጠርለታለን ብሎ ይናገራል ማለት ነው። ይህን ደግሞ ያለው መላእክቶች ናቸው። አውዱ ላይ ሙሉ በሙሉ ስላለ ማለት ነው።
እሺ።
ቀጥሉ።
አቡበክር ቆይ አንዴ ይቅርታ። አቡበክር፣ እግዚአብሔር እኔ የሰው ልጆችን ስፈጥር ወይም ዓለምን ስፈጥር ከእኔ ጋር ማን ነበረ ይላል።
ማንም አልነበረም። ከይቅርታ ጋር እንደዚህ መመላለስማ ችግር የለውም መቀጠል እችላለሁ።
እና መልአክ አልክ እኮ እኮ መልአክ አልክ እኮ አሁን መልአክ አልክ እኮ፣ መልአክ ላልከው
አዎ ቆይ አንዴ ቆይ፣ የቤቱን ህግ እኔና ከዛ እንቀጥላለን። እናንተ አሁን እንትን fallacy ን የሰራው እንዴት ነው ላስቀጥለው? እንዴት ነው የቤቱ ባለቤቶች? አዲስ
እኔ አይደለሁም የቤት ባለቤት፣ ሊዱ ናት። ለዛሬ ማንም እንዳይቀየመኝ እኔ I'm not the boss፣ ሊዱ ናት።
አረ በቃ ንጽጽር አናድርገው።
ስለዛ በቃ
አይ ንጽጽር አናድርገው፣ evidence ብቻ ማስረጃ። እኔ ማስረጃ ብቻ ነው የምፈልገው። አሁን የተነሳው በእኔ ምክንያት አይደል? So ማስረጃ ብቻ ሁለታችሁም፣ አንተ ምዕራፍ ምናምን ጠራልኝ፣ አንተም ደግሞ ሱራ እያልክ ተናገር እንጂ ይሄ ዝም ብላችሁ ክርክር፣ ጭቅጭቅ ምናምን እንደ ንጽጽር ቤት አረ ይቅር።
Okay። ስለዚህ አቡኪ፣ ስለዚህ አንዳንድ ማስታወሻዎችን ያዥና መጽሐፍ ቅዱስ ላይ
ሚልኪያስ ምዕራፍ 2 ቁጥር
እኔ እያያዝኩ ነው፣ የሚወሩትን እንዳለ እያያዝኩ ነው።
ስለዚህ ምን አለ መሰለሽ፣ መጽሐፍ ቅዱስ እንግዲህ በአማርኛ ቋንቋ ስለሆነ ሁላችንም የምናነበው፣ መጽሐፍ ቅዱስ ላይ የስርዓተ ነጥብ አጠቃቀሙ ራሱ አንድ ራሱን የቻለ መርህ ነው። Topic አለ። አሁን መጽሐፍ ቅዱስን ስታነቢ topic አለ። በተለይ የወረቀቱ መጽሐፍ ቅዱስ አለ አይደለ? የወረቀቱ መጽሐፍ ቅዱስ ላይ አለ። አሁን topic ምን ያክል እንደሚጠቅም፣ ለምሳሌ ይሄ እኮ የሚያወራው ስለዚህ ነው ብሎ የሚመጣብሽን ሰው ያን ቁጥር ይዘሽ እዛ ምዕራፍ ላይ ትሄጃለሽ። ምዕራፉ topic በ topic ተከፋፍሏል። ስለዚህ ምዕራፉ በዛ በ topic ከተከፋፈለ ያ ሰው ያመጣልሽ ሀሳቡ እዛ ውስጥ እንደሌለ በቀላሉ በዚህ ብቻ ትረጃለሽ። ምናልባት ወንድሞች የወረቀቱ መጽሐፍ ቅዱስ topic ቢከፋፍል ይመስለኛል። የወረቀቱ መጽሐፍ ቅዱስ እንድትጠቀሚ ጠቁምሻለሁ። አንደኛ። ሁለተኛ የ2000 መደበኛ እትሙ በጣም አሪፍ ነው። በጣም የተመቸ መጽሐፍ ቅዱስ ነው ለእኔ በነገራችን ላይ አሪፍ ነው። ከ1954 አንጻር የ2000ውን መደበኛ እትም የወደድኩት ለምንድን ነው? በ topic ይከፋፍለዋል። Topic ብሎ ማለት በጣም ጠቃሚ ነገር ነው። ለምሳሌ ትምህርት ቤት ስንማር አማርኛ ቋንቋችንን topic ያስቀምጣል። ታውቂያለሽ? Topic ኡ ስለምን እንዲያወራ ይገባናል። ውስጡ ያለው ምንድን ነው? ዝርዝር ሀሳብ ነው። ስለዚህ ያንዳንዱን ነገር ቁጥር ሲሰጡሽ ያችን ቁጥሯን አንቀጿን ይዘሽ እዛ ቦታ መሄድ ነው። ቦታው ላይ topic ታገኛለሽ ማለት ነው። ስለ እግዚአብሔር ነው በብዛት የምንነግርሽ። መጽሐፍ አሁን ለምሳሌ የመጽሐፍ ቅዱስ ጎበዝ አንባቢ የሆነ ሰው ማለት ነው፣ መጽሐፍ ቅዱስን ብቻም ሳይሆን ሌሎች መጽሐፎችን የማንበብ ልምድ ያለው ሰው መጽሐፍ ቅዱስን ሲያነብ መጽሐፍ ቅዱስ ላይ ያለውን ታሪክ፣ ፖለቲካዊ ሕይወት፣ እንትን ነው የመለኮታዊ አስተምሮ፣ በፈጣሪና በሕዝብ መካከል ያለው ምንድን ነው፣ የነብይ ደረጃ፣ የአምላክ ደረጃ እንዴት ነው የሚለውን በደንብ ያስረዳል መጽሐፍ ቅዱስ። እና ይህን ይመስላል። ቀጥሉ። ሌላ ሀሳብ ሲኖር ደግሞ እንትን እላለሁ። ኧረ ወጣች ልጅቱ።
እሺ ቆይ አንዴ ከይቅርታ ጋር እዚህ ውስጥ ያላችሁት ሁላችሁ ሙስሊሞች ማለት ነው አንድ ቁርአንን ብቻ ብትመልሱልኝ እኔ ደስ ይለኛል። ጥያቄ የሆነብኝ ስላለ ነው። መጠየቅ ይቻላል?
አብዱልከሪምን አስገቡት፣ ጠይቅ።
ገብቶ ነበር። ወዴት ሄደ?
ርዕስ shift
ኔትወርክ መሰለኝ።
ቆይ ሊዱ እስከምትመጣ ግን ማለት ነው አቡኪ፣ ሊዱ እስከምትመጣ ቆይ ትንሽ ልሳቅ እና ሀሳብ ላስቀምጥ።
አብዱልከሪምንም ልጁንም አስገቧቸው።
ኤፌሶ ምንድን ነው ያለው? ኤፌሶ እንትን ነው፣ አንተ ቅድም የዘፍጥረቱን ማለት ነው መላእክቶችን ነው ስትል እየሮጠ መጥቶ እግዚአብሔር ከኔ ጋር ማንም የለም ብሏል አላለም እንዴ? ለስላሴ ማስረጃ ዘፍጥረትን ኑ ያለውን እየጠቀሰ አይ እግዚአብሔር ኧረ በአላህ ግን
አይ እግዚአብሔር ራሱ እኮ አብ ወልድ መንፈስ ቅዱስን የያዘ ስም ስለሆነ ነው። ወደ እሱ ሳይሆን አሁን ወደ ጥያቄ ከይቅርታ ጋር
ኧረ አይባልም። እግዚአብሔር አብ ወልድ መንፈስ ቅዱስን የያዘ አይደለም። እግዚአብሔር ይሄ እንትን ነው ለአምላክ
ማስረጃ ታሳየናለህ please።
እሺ አሁን አይደለም፣ ቆይ እሱን አሳያቸዋለሁ።
አፌሶ እግዚአብሔር የሚለው አብ ወልድ መንፈስ ቅዱስን የያዘ ነው።
አንዴ ጥያቄን ትመልሱልኛላችሁ።
እሺ አሳየናለህ።
እዚህ ውስጥ ብዙ ሙስሊሞች አላችሁ። በጣም ጥያቄ ስለሆነብኝ ነው
አዎ፣ እስኪ የአሁኑን ብታሳየን please።
እኮ አሳያ መጀመሪያ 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 እኔ እኮ መጀመሪያ እኔ ነኝ አይደል የጠየቅኩት?
እግዚአብሔር የሚለው አብ ወልድ መንፈስ ቅዱስን የያዘ ነው ብለህ ተናግረሃል። አሁን ለእሱ ማስረጃ please።
እኔ ነኝ እኮ የጠየቅኩት። ከዛው በኋላ መታ ነው እሷ እንትን ያለችው አይደል? እሺ አላችሁኝ አይደል? በቃላችሁ ተገኙና ይህን ጥያቄ መልሱልኝ አንዴ ከይቅርታ ጋር።
እግዚአብሔር የሚለው ውስጥ አብ ወልድ መንፈስ ቅዱስ አለ ብለሃል።
ኧረ በስመ አብ ወልድ፣ ለምንድን ነው ግን መፈሩት ወደ ቁርአን ሲገባ በእግዚአብሔር?
ማስረጃ ትሰጠናለህ? እኔ አሁን ነው የገባሁት በነገራችን ላይ።
አሁን ከገባ ደግሞ አንተ ቅድም የተወያየነውን እንዴት ትረዳለህ?
ምንም ምንም
ውይይት አልነበረም።
እኔ አሁን
ሀሳብ ሰጥተህ ሊዱን ፈርተን ነው ዝም
እኮ እኮ ያንን
ስለዞረ ነው።
ይህን ጉዳይ ደግሞ በደንብ ያዝበት።
እሺ እኮ እሺ፣ አሁን እዚህ ጋር ስም ሰባት ሙስሊሞች አላችሁ። አንድ ጥያቄ ልጠይቅ ከቁርአን እንዴ መመለሳችሁ እኔ እሺ አላችሁኝ እኮ እሷ
የተነሳው ህፃን ልጆች ስላልሆንን አፊሶን ነው ምናምን ህፃን ልጆች ስላልሆንን አንድ ሁለት የተናገርከውን ነገር ልክ እንደገባ የሰማሁት ነገር አለ። እግዚአብሔር የሚለው ሶስቱንም የያዘ ነው ብለህ ተናግረሃል።
ቆይ አንዴ እሺ፣ አቡበክር አንዴ ከይቅርታ ጋር ማለት ነው።
ለዚህኛው ማስረጃ
መጀመሪያ ያነሳሁት ሀሳብ እሺ ከተባልኩ በኋላ መሰረት መጣችና ቆይ ቅድም ያነሳው ሀሳብ ብላ ሀሳቤን አስቀየረች። ተሳክቶላታል በዛም። ነገር ግን አንተ ደግሞ አሁን መጣህና ወደ እንትን ጥያቄ መጠየቅ እችላለሁ ከይቅርታ ጋር?
የቀየርከው ሀሳብ ምንድን ነው? የቀየርከውን ሀሳብ ያነሳቸው የተነሱት ሰዎች በቃ ተትተዋል ማለት ነው። ከተተወ በቃ ችግር የለውም።
እሺ ችግር የለውም። በቃ ተትተዋል እነሱ። አንድ ጥያቄ ብቻ ልጠይቅ እኔ።
በቃ እኔ ለዛ ብዬ ነው የገባሁት። ዘፍጥረት 1
እሺ አንተ ውጣ፣ ችግር የለውም። አንተ እዚህ ጋር እንትን በልና ወይ ከስር እንደኛው tap tap ታደርጋለህ።
አዎ፣ ስላሴ ማስረጃ ሊሆን አይችልም።
ኧረ በእናትህ አሁን እስቲ ሰውዬ ምን እየሆንክ ነው?
ስላሴ የሚባል ነገር የለም። ሊዱ እየሰማችን ከሆነ ስላሴ ብሎ ነገር መጽሐፍ ቅዱሳዊ አይደለም። እሺ እንደዚህ የሚባል ነገር የለም። ላሳየ ነበር ብዙ ነገር ያው ፈለክ እኔ ለዛ ብዬ ነው የገባሁት። ቀጥል።
ሲያዝ ጊዜ ያመለጠ እኮ የሊዱ ነው ሲሉ አስችሎኝ ዝም አልኩኝ እንጂ አቡበከር መላእክትን ነው ዘፍጥረት ላይ ያለው እግዚአብሔር ነው ያለው መላእክትን ነው ሲል እግዚአብሔር ከኔ ጋር ማንም የለም ብሏል አለ። እኔ ነውር ነው ብዬ ዝም አልኩኝ። ያው ስሜም ስለማያምር እንጂ በጣም ነው የሳኩት ወላሂ። አሁን አይ እንደዛ የሚባል የለም ሲባል ምን አለ? አይ እግዚአብሔር የሚለው ለአብ ለወልድ መንፈስ ቅዱስ ነው የሚለው አላለም። አረ እንደዛ የሚባል ነገር የለም። መጽሐፍ ቅዱስ ላይ ሲጀመር እግዚአብሔር የሚለው ለአንድ አካል ነው መጠሪያነት የሚውለው። ለዚህም ነው ሐዋርያትን ነው focus አድርገው ያስተምሩት። ለምንድን ነው እግዚአብሔር አብ ብለው ያስተምሩት? ለዛ ነው። ስለዚህ እግዚአብሔር የሚውለው ለአብ ብቻ ነው መጠሪያነት የሚያገለግለው እንጂ መንፈስ ቅዱስ ለሚለው ወልድ ለሚለው መጠሪያ አይጠቅምም፣ አያገለግልም። ለምሳሌ ፈጣሪ እግዚአብሔር የሚለው የቃል ስያሜ ማለት ነው። ከአብ ውጭ ማንም አብ አልተባለም። ከአብ ውጭ ማንም እግዚአብሔር አልተባለም። ከአብ ውጭ ማንም ፈጣሪ አልተባለም። የሚገርመው ማለት ነው መጽሐፍ ቅዱስ ላይ ራሱ የቃላት አጠቃቀሙ ይጠቅማል አንድን ነገር ለመረዳት ማለት ነው። አሁን መጽሐፍ ቅዱስ ላይ ሰውም ጌታ ተብሏል፣ ነብይም ጌታ ተብሏል፣ እግዚአብሔርም ጌታ ተብሏል። ጌታ የሚል ቃል አንጠልጥለው ሲመጡ ሁሉም ጌታ ከተባለ ፈጣሪና ፍጡርን እንዴት ነው የምንለየው ለማለት ፈጣሪ እግዚአብሔር ተብሏል፣ በቃ በግልጽ አማርኛ። ፍጡር ግን እግዚአብሔር ተብሎ አልተጠራም። በጣም ቀላል ነው መጽሐፍ ቅዱስ ላይ ያለው ማለት ነው። ለዛም ነው እንደውም እኔ በጣም የገረመኝ ጳውሎስ ማለት ነው ሰዎች ኢየሱስን እግዚአብሔር ብለው እንዳይይዙበት ፈርቶ ያን focus አድርጎ ኢየሱስ እግዚአብሔር እንዳልሆነ ነጥሎ ከአብ ጋር ነጥሎ ነው ያስተማረው። ከእግዚአብሔር አብ እያለ፣ ከእግዚአብሔር አብ እያለ የዮሐንስ መልእክት ላይ አለ፣ የጳውሎስ መልእክቶች ላይ ሁሉም የጳውሎስ መልእክት ላይ እግዚአብሔር አብ የሚለው መኖሩን ብቻም ሳይሆን የመጀመሪያው ምዕራፍ ላይ ነው ከእግዚአብሔር አብ፣ ከእግዚአብሔር አብ፣ ከእግዚአብሔር አብ እያለ ያስቀምጠው። እግዚአብሔር ወልድ የሚል ሽታው ራሱ የለም መጽሐፍ ቅዱስ ላይ። የያዕቆብ መልእክት ላይ ብትሄዱ፣ የጴጥሮስ መልእክት ላይ ብትሄዱ እንደዚሁ የሐዋርያት መልእክት ምን እግዚአብሔር የሚለው ስያሜ ለማን ነው የሚውለው አሉ? ለአብ ነው የሚውለው አሉ። ስለዚህ ለመንፈስ ቅዱስና ለወልድ የሚውል አይደለም። መጽሐፍ ቅዱሱ ይህንን አያስተምርም። ቀጥሎ ልጆች፣ አቡበክር ለምን ወጣ?
አለ እኮ አቡኪ ይታየኛል። ሰላም አለይኩም። አንድ ነገር ልበል ከፈቀዳችሁልኝ። አብዱ ነው የወጣው መሰለኝ። አዎ by the way እንደ ይሄ topic ከተነሳ አይቀር ሊዱም ትማር ይሁን ምንም ይሁን እንደኛ ደካሞች ንጽጽር ላይ አለን። ከስር ኡስታዞች ግዴታ reflection ይሰጡበታል። ይሄ ንጽጽር ቤት አይደለም ምናምን እያላችሁ ከታች አታሽቃብጡ። ርዕሱ ከተነሳ ሊዱ ከጨረሰች በኋላ reflection ግድ ነው እንደኔ ሀሳብ። ካልሆነ ይቅር ሊዱም አትማር እና ከስር ብዙ ሰው እንትን እያለ ስላየሁ ነው። ሀባይባን ተረጋጉ። Reflection ሰጥተውበት እውነታው ከተቀጠፈም ተቀጥፏል ይባላል። እሱ ያው አክብረናት ነው ዝም ያለው እሷ ከጨረሰች በኋላ ይህንን ዋጡት፣ ከስር አታሽቃብጡ please። شكرا አፎን ሁላችሁ።
አብሽር ጀዛከላህ ኸይር። አብዱልከሪም ቀጥል፣ ሀሳባችሁን ቀጥሉ።
አይ እንትኑ ስላልገባችሁ ነው እንጂ ቀላል ነው እኮ። እስልምና ላይ ብዙ እዚህ ቤት ይጠየቃል። አዲስ ነገር አይደለም፣ እንመልሳለን አይደል እንዴ? ቀላል ነው። ግን አሁን ወደ እስልምናው ከተገባ እቺ ስላሴን ያመለክትልኛል ብሎ ያመጣትን 1:26 ላይ ያመጣት point ትረሳለች። ገብቷችኋል? አሁን ከታች ያሉት ይመለስለት ይመለስለት ስትሉ ቀላል ነው፣ ይመለስለታል። Point ኡ እኮ ቀላል ነው። Even አሁንም ገብቶ 1:26ቷን ከጨረሰ በኋላ ይጠይቃል፣ እንመልሳለን። ቀላል ነው። ግን ወደ እስልምናው ከተገባ ያቺ point ተዘለለች ማለት ነው። ስላሴዋ ታሳያለች ወይስ አታሳይም? እሷ ከተጨረሰች በኋላ ተራ በተራ ቀላል ነው እኮ፣ ተራ በተራ ከዛ ወደ እስልምናው መጥቶ አንድ በጣም የቸገረኝ ጥያቄ አለ ብሏል፣ ይጠይቃል። ስለዚህ አሁን የመጀመሪያ ዘፍጥረት 1:26 ላይ ስላሴ ያመላክታል ወይስ አያመላክትም? እሷን ጨመቅ አድርገን አጥበናት እናልፋለን ማለት ነው። በዚህ ነው እንቀጥል
Okay
እንጂ እና ላለመጠየቅ ወይ ቆይ ኤፌሶን ሀሳብ ልጨርስ።
አይደለም እዚህ ጋር እዚህ ጋር አይደለም፣ ስድስት ሰባት ሰው አላችሁ አይደል?
ቆይ
ለምንድን ነው ያስወጣችሁኝ?
ኤፌሶን ኤፌሶን ድጋሚም ልትወጣ ትችላለህ። ምንድን ነው እንደ አዲስ የምታወራው?
አይ ይሄ እኮ ራስ ወዳድነት ነው የሚሆነው፣ ወይም እውነት እንዳይገለጥ ፍራቻ ነው የሚያስመስለው።
ምንም እኮ point የለውም። ኤፌሶን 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 አሁን እንዳይገለጥ ፍራቻ ምናምን እንዲህ የምታወራቸው ነገሮች በጣም silly ናቸው። Please ለእኛ ማለት በጣም silly ነገር ነው የምታወራው እና please።
እሱማ በጣም ምሁር እንደሆናችሁ በጣም ነው የማውቀው።
ዘፍጥረት አንድ ሀያ ስድስት ተው፣ ያው አሁንም ለማስወረድ ነው ሌላ ነገር የምታወራው። ተው ተው በቃ። አሁን ዘፍጥረት 1:26 ስላሴን ያመላክታል ብለህ አምጥተሃል። እሱ ላይ ትቀጥላለህ? አዎ ወይም አይ ትለኛለህ። Mute ህን አንሳ።
ስለ ስላሴ አንተ ነው የጠየከኝ።
ማንም ይጠይቅህ ትቀጥላለህ? Real ያመጣኸው genuine መሆኑን እንየው።
እዚህ ጋር ደግሞ አይደለም ቅድም ሀሳብ አንስቼ
ያመጣኸው ነገር genuine መሆኑን እንየው። ትቀጥላለህ አትቀጥልም?
እኮ ቅድም አዳምጠኛ።
በቃ ባጭሩ።
ቅድም ሀሳብ አንስቼ ልነጋገር ስል የንጽጽር ቦታ አይደለም ብላችሁ አፌን አዘጋችሁኝ አይደል እንዴ? አሁን ደግሞ ንጽጽር አደረጋችሁት እናንተ።
አመጣኸው ጥያቄው
ይሄ ደግሞ selfish ነትን ነው የሚያመለክተው።
ጥያቄውን አመጣኸው አይደል? Point ኡ ካመጣኸው ደግሞ ውሸት ሲነገር ደግሞ እኛ ጸጥ እንድንል አትጠብቅም። Reflection እንሰጣለን።
ውሸት ከሆነ ውሸት ከሆነ ለምን መጽሐፍ ቅዱስ ውስጥ ገብተህ አታነብም አንተ የሰጠውን ጥቅስ?
ስለዚህ በቃ አሁን እኮ አንተ አሁን ታሳምነናለህ፣ እኛ ደግሞ እኛም ደግሞ Reflection
ምን ብዬ ነው እኔ ማሳምንህ? ራሱ እግዚአብሔር ያሳምንህ እንጂ አንተ ምን ብዬ አሳምንሃለሁ? የኔ ወንድም ኦ፣ አውቆ የተኛ ቢቀሰቅሱት አይነቃ።
እሺ ትቀጥላለህ አትቀጥልም? አሁን እሺ ሌላውን argument ኡን ተወው በቃ። ትቀጥላለህ አትቀጥልም? በቃ ጭቅጭቅ አታብዛ
እሺ እሺ፣ ጥያቄ መጠየቅ እችላለሁ። እኔ ቤቱ የአዲስ መሰለኝ ጥያቄ ምክንያቱም
እኮ መልስ መልስ። ቤቱ የአዲስ ምናምን ምናምን አትበል። አሁን ከኔ ጋር እያወራህ ነው። መልስ። ትቀጥላለህ አትቀጥልም? በቃ አንድ ቃል አውጣ።
በዚህ ጉዳይ አልቀጥልም። ሌላ ጥያቄ ልጠይቅ ካልፈራችሁ ማለት ነው።
በቃ እንደሱ አትልም እንዴ? እንደሱ አትልም? ምንድን ነው እሪ? እንደሱ ማለት እኮ ነው። በቃ አልቀጥልም።
እሺ እንዳታስወርደኝ ግን
ያ ማለት ምንድን ነው? በቃ ዘፍጥረት 1:26 ላይ ያለው ያመጣኸው ነገር እንደማያሳይ ግልጽ ነው። በቃ
እሺ ችግር የለውም እንዳታስወርዱኝ ግን ጥያቄን ብቻ ልጠይቅበት።
እኮ አያሳይም አይደለ?
እንደዚህ አስገዳይ ለምን? እሺ ሽጉጥ ይዛ መጣ ያሳያል አያሳይም?
ማን አስገደደ?
በዛ አው በል እያስገደድከኝ እኮ ነው አሁን።
ማን አስገደደ? አያሳይም አይደል? እንድትመልስ ነው፣ እንድትመልስ ነው። ማን አስገደደ? አሁን እዚህ ጋር ሰው እኮ 600 ሰው እየተከታተለ ነው።
ጥያቄን
ማን አስገደደን? አያሳይም ያሳያል የሚለውን መልስልን በቃ።
ክርስቶስ ጲላጦስ ፊት ቆሞ አንተ አልህ አለ፣ አንተ አልህ። በቃ እኔ አሁን ጥያቄን ልጠይቅ።
ኧረ እባክህ ተው። አደከመኝ፣ አንተ አደከመኝ የምር።
እሺ ጥያቄ እንዳታስወርደኝ አደራ። ጥያቄን ብቻ ልጠይቅ።
አንተ አልካለ እሺ፣ ጊዜው ጨርሷል።
ጥያቄ ብቻ ስለሆነብኝ ነው። ምን ችግር አለው ደግሞ ብታስተምሩኝ እንዴ?
አይ ይኸውልህ እኛ እኮ አትጠይቅ አይደለም ስለ እስልምና ይኸውልህ 24 ሰዓት ይጠየቃል እዚህ ቤት ኤፌሶን። ምናልባት ቤቱ ለቤቱ አዲስ ከሆንክ ቆይ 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 ይኸውልህ ለቤቱ አዲስ ከሆንክ
እሺ በቃ ልጠይቃችኋ። ከዛ ወደ ራሴ ሀሳብ በሰፊው ገባለሁ። ጌታ
ችግር የለውም። ይኸውልህ እዚህ ቤት ሁሌ
ኧረ በስመ አብ ወልድ።
ይሄ ልጅ እንዴት ነው ይደረባል ዝም ብሎ።
አንተ ራስህ እንዴት ነህ በእውነት?
እሺ ኤፌሶን ከአሁን በኋላ ይኸውልህ additional ነገር በቃ አታውራ። እሺ ጠይቅ።
እሺ አመሰግናለሁ። ሱራ 9
ከዛ በኋላ ግን ያው ቃል እንደገባኸው ወደ Trinity ው እንገባለን። 1:26ቱን ታብራራለህ።
እሺ ችግር የለውም። እሺ ወንድሜ፣ እሺ እኮ አልኩ። ጀለስ ፏ በል አንተ ብቻ። ሱራ 9 30
Additional ነገር አታውራ አልኩህ እኮ ኤፌሶን። ይኸው ከአንተ በላይ ማውራት እንችላለን።
ጠይቅ አላልከኝም እንዴ?
Additional ነገር Additional ነገር አታውራ።
እሺ እሺ
በደንብ ገብቶሃል። ምልህ ነገር በደንብ ገብቶሃል። Additional ነገር አታውራ። ጥያቄን ብቻ
እሺ። ሱራ 9:30 አይሁድ አዙይ አይዙር የአላህ ልጅ ነው አለች። ክርስቲያኖችም
ኔትወርኩ
ኔትወርክ
አልመሲህ የአላህ ልጅ ነው አሉ። ይህ በአፎቻቸው የሚናገሩት ቃላቸው ነው። የእንትን ሰዎች ቃል
ይሄ
ደግመህ አንብበው።
ይሰማል?
ኔትወርክ ኔትወርክ
ደግመህ አንብበው።
አይሰማም? Okay እሺ፣ ከተሰማችሁ አሁንስ አይሰማም?
ደግመህ አንብበው ኤፌሶን።
ይሰማል? እሺ። አይሁድ ዑዘይርን የአላህ ልጅ ነው አለች። ክርስቲያኖችም
አይልም። አይልም።
ኡዘይር አይሁድ እኮ አይሁድ ኡዘይር የአላህ ልጅ ነው አለች።
አማርኛ ቢያንስ ጠቅስ በትክክል
ክርስቲያኖችም አልመሲህ የአላህ ልጅ ነው አሉ። ይህ በአፎቻቸው የሚናገሩት ቃላቸው ነው። የእነዚያን ከእነሱ በፊት የካዱትን ሰዎች ቃል ያመሳስላሉ። አላህ ያጥፋቸው። ይሄ ሱራ 930 ላይ ያለው ቃል የአላህ ነው ወይስ የሰው ሐሳብ ነው?
እሺ እስሚዞ አስቀጥል።
ልቀጥል አቡኪ ወይስ ትቀጥላለህ?
ቀጥል ቀጥል።
እሺ ያላህ ነው።
ጥያቄው አልገባኝም ትላለህ።
በቃ መልሰናል። ያላህ ነው።
በቃ አጭር እኮ ነው። ሁላችንም አውጥተን እኮ ምንድነው ማይከፍተን የአላህ ነው ብለን መጨረስ እንችላለን።
አይ የጥያቄው ክብደት ይመስለኛል። ትንሽ እንታገሰው ያስወረደው ትንሽ አፍዋን።
ወይኔ ጉድ! ስንት ኪሎ ይሆን?
Okay ኔትወርክ ሊሆን ይችላል። ያስወረደው ሰው I think ያለ አይመስለኝም። ስለዚህ መለስ and then Trinity ን ይቀጥላል።
Okay። በነገራችን ላይ ኤፌሶን እኔ ጋር በተደጋጋሚ ይገባል። ቁርአን ላይ ጥያቄ እንጠይቅ፣ ቁርአን ላይ ጥያቄ እንጠይቅ የሚለው መጽሐፍ ቅዱስ ላይ እንዳታወሩ ለማድረግ ነው። ይሄ የራሱ አንዱ system ነው። ብዙ ጊዜ ነው እኔ ጋር ያወራ ነው። Okay አንዱ ይሄ ነው። ሁለተኛ ነገር ቁርአን ላይ የሚጠይቀው ጥያቄ ለእሱ መልሱ አያስጨንቀው። አንድ ሰው ጥያቄ የሚጠይቀው መልሱን ሲፈልገው ነው። እሱ መልሱን ፈልጎት አይደለም የሚጠይቀው። Normally ከመጽሐፍ ቅዱስ እንድትወጡ ነው እንጂ እኔ ጋር ደንበኛ ነን። ያው አይሳደብም እንደሌሎቹ ያው እንትን ይላል እና በዛ ብዙ ጊዜ ተደጋጋሚ መጣ። ኢየሱስ ክርስቶስ እንትን ነው ያኔ ልክ ለእግዚአብሔር የቀረበው የአምልኮ ስርዓት አልቀረበለትም። ስለዚህ ኢየሱስ ፈጣሪ አይደለም በሚል ብዙ ነገሮችን ሞክሯል። በተለያየ ሀሳብ ይዞ ይመጣል። ያኔ ለጥያቄው መልስ ይሆናሉ ብሎ የገመታቸውን በሙሉ ይዞ መጥቶ አውርተናል። በቃ በመጨረሻም እንደውም ዛሬ ያለኝ ምንድን ነው፣ ጠዋት አካባቢ ገብቼ እንደውም ንጽጽር ምንድን ነው ያለው ያኔ እንትን ነው እርስ በርስ እንድንጠላላ አደረገን እንጂ ጥቅም የለውም ምናምን የሚል አስተያየት ጽፎልኝ ነበረ እና አለበት ይቃ ማንም ሰው ኢየሱስ መጽሐፍ ቅዱስ ላይ ምንም አይነት የመለኮታዊ ድርሻ እንደሌለው እንዲረዳ እንትን አይፈልግም። ምክንያቱም የኢየሱስን መለኮትነት ቅዱስ አስቸጋሪ ነው።
በነገራችን ጠይቁ እንትን ያለ ጥያቄ ነውና እናንተ ስትሰሙት ነው ሲነግሯችሁ አዲስ የሚሆንባችሁ። ከዛ መጣችሁ ጠይቋ። ጥሩ ነው መጠየቅህ፣ ግን አሁን ሊጠይቅ ያሰበው ነገር እኔ ገብቶኛል እና እስቲ ናግባና ከዛ ደግሞ ያው ሌላም ነገር አብሮ ይገባል ብዬ ተስፋ አደርጋለሁ። እና አላህ ነው የሚናገር ያለበት ምክንያት ገብቶኛል። እዛ ላይ ጥያቄው ለእኔ ገብቶኛል።
Okay Comment ላይ ጥያቄ እንትን እያሉ ነው። እብቲሳም የምትባለዋ እህታችን ወይም ወገናችን ሮሜ 9:5ን አብራሩ እያለች ነው። ጀማአ።
ቅድም ተነስቶ ስለነበረ ሮሜ 9:5 እሱ ላይ ቢኬድበት አሪፍ ነው። ሮሜ 9:5 ቅድም ተነስቶ ነበርና እሱን ቢታይ አሪፍ ነው።
እሺ ጥሩ ነው።
ሂዱበት።
እሺ ሂዱበት ሸባብ። እኔም ሀሳቤን እጨምራለሁኝ። ኢስሐቅ ድምፅህ የጃን ነው የሚመስለው፣ አይገርምም? ጃ መስሎኝ የታል ስሙ እያልኩኝ። ቀጥሉ ሸባብ።
አብዱልከሪም ቀጥል እስኪ። ቀደም ያው ስላሴ ያሳያል ከተባለው ጋር ቀደም ያሳያል ሲባል ይሄንን ነው ሮሜ 9:5ን አመጣ።
ከጃ ጋር አሞክሺ እሺ።
ከዛ ደግሞ ከኢስሐቅ ጋር ትንሽ የተወሰነ አውርተው ነበር። እሱንም ሲረታ መልሶ ሌላ ቦታ ገብቶ ነው። ቀጥልበት።
እሺ መጀመሪያ ሮሜ ምዕራፍ 9 ቁጥር 5፣ ያው የሮሜ መልእክት በራሱ ጳውሎስ የላከው መልእክት ነው። ጳውሎስ ሮሜ ጳውሎስ ኢየሱስ አምላክ ነው ብሎ ይጽፋል ብላችሁ ማሰባችሁ በራሱ ስህተት ነው። እሺ ገና ከእይታችሁ ራሱ ጳውሎስ መቼም ሊጽፍ አይችልም። ገማሊያ እግር ስር ነው የተማርኩት ብሎ ተናግሯል። የገማሊያ የአይሁድ ትልቅ መምህር ነው። ለዛ ነው የጳውሎስ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ አንድ አምላክ አብ አለን እያለ ግልጽ አድርጎ የሚናገረው፣ ቁጥር 4 ላይ ከአንዱ በቀር ሌላ ማንም የለም እያለ የሚናገረው ለዛ ነው። አንድ አምላክ ነው የሚያመልከው ጳውሎስ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ አምላክ አለና ብሎ ንጥል አድርጎ በአምላክና በሰው መካከል አንድ አለ ኢየሱስ አለ፣ እሱም ካለ ሰው የሆነ ብሎ ነው የሚያስቀምጠው ነጥሎ የሰው category ላይ። ጳውሎስ መቼም ኢየሱስ አምላክ ነው ብሎ ሊጽፍም አይችልም። እዛው ሮሜ መጽሐፍ ላይ ሮሜ 1:8 ላይ አምላኬን በክርስቶስ አመሰግናለሁ ብሎ ነው የሚናገረው። አምላኩ በኢየሱስ በኩል ነው የሚያመሰግነው። ጳውሎስ መቼም ቢሆን ኢየሱስን አምላክ ሊለው በጭራሽ አይችልም። እና ክርስቲያኖች አሁን እዚህ ሮሜ ምዕራፍ 9 ቁጥር 5 ላይ አባቶች ከእነርሱ ሰዎች ነበሩ፣ ኢየሱስ spirit ነው ብሎ የሚያምኑ። ለዛ ነው በስጋ በስጋ የሚል ቃል ካያችሁ መጽሐፍ ቅዱስ ላይ ኢየሱስ ልክ እንደኛ በስጋ spirit አይደለም የሚለው፣ እኛም ኢየሱስ በስጋ መጥቷል ብለን ምናምን ልክ እንደኛ እንጂ የሆነ መንፈስ ነገር ነው ብለን አናምንም። ያን ለመቃወም ክርስቶስ በስጋ መጣ። ከዛ በኋላ ጳውሎስ ለዘላለም የተባረከው አምላክ የተመሰገነ ይሁን። እንደዚህ ነው ትክክለኛው ትርጉም፣ እንደዚህ ነው። ለዘላለም የተባረከው አምላክ የተመሰገነ ይሁን። ምክንያቱም ለምንድን ነው የሚያመሰግነው ጳውሎስ ሲባል ኢየሱስን ያመጣው አምላክ ነው። ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ ካያችሁት ከዚህም ሰው ዘር አለ፣ ማለትም ከዳዊት ነው። ከዳዊት እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒት ኢየሱስን አመጣ። ከዚህ ቀደም እስራኤልን አድናለሁ ብሎ ሳሰበ፣ ስለዚህ ከዚህ ተስፋ ሰጥቶ ነበር፣ ቃል ኪዳን ገብቶ ነበር። ያንን ለመሙላት ኢየሱስን አመጣ። ኢየሱስን ያመጣው ለዛ ነው። So ለዛ ሲል ጳውሎስ አምላክን እያመሰገነ ነው። አምላክን እያመሰገነ ነው። ይሄ ሮሜ 9:5 ላይ የግሪኩ part ላይ ምናልባት ክርስቲያኖች እንዴት ነው የሚተረጉሙት ካላችሁ፣ አሁን ክርስቶስ በስጋ መጣ የሚልበት part ላይ የተያያዘ ነው ብሎ double ትርጓሜ ለመስጠት ይችላል። አሁን የጽሁፍ አጻጽ አቀማመጡ በራሱ ለኢየሱስ አምላክ ነው አድርጋችሁ መተርጎም ትችላላችሁ። የትርጉም መዛባትን እንደ ማጣመሚያ አድርገው ይጠቀሙታል። ለዛ ነው አብዛኛው ትርጉሞች ላይ ካያችሁ እርሱ ምናምን እያሉ ሊተረጉሙት ሞክረዋል። ያ ግን ስህተት ነው፣ ፍጹም ስህተት ነው። ለምሳሌ ግሪክ ብትወስዱ የነ ግሪክ የነ ስቴፋነስ Textus for instance የእነሱን ብትወስዱ full stop አድርገው አስቀምጠዋል። ካታ ሳርካ ካለ በኋላ full stop ነው የሚጠቀመው ግሪኩ ላይ። አዲስ አረፍተ ነገር ነው ከዛ በኋላ የሚመጣው። እዚህ ለዘላለም የተባረከው አምላክ የተመሰገነ ይሁን። ይሄኛው ለምሳሌ RSV Revised Standard Version 32 ክርስቲያን ሊቃውንቶች የተረጉሙት ላይ ይሄ እርሱ አምላክ ነው ተብሎ የተተረጎመ ስህተት እንደሆነ ስለሚያውቁ አስተካክለው God who is over all be blessed forever ነው ያስቀምጡት። በስጋ መጣ የሚለው ላይ full stop አድርገው አልቋል ሀሳቡ። ስለዚህ እና አጭበርብራችሁ የምተረጉሙትን እኛ ሳንሆን የራሳችሁ ክርስቲያን scholar ኦች አስቀምጠዋል። እኔ I have ክርስቲያን እንትኖች መጽሐፍ ቅዱሶች አሉኝ። እኔ ያዝኩት none of them እናንተ እንደምትሉት አልተረጉሙትም። የተሳሳተ ትርጓሜ ያላት ላሳያችሁ እስኪ ካሜራ ከፍቼ ያወራሁት ያለው ስህተት ነው ወይስ አይደለም የሚለው። እሺ ትላለህ። እሺ ላሳያችሁ። አረ ካሜራ ዙር። እሺ ካሜራ እሺ፣ ወደ ራሴ ነበረ። እሺ ተበልተን ነበር ትላለህ። ካሜራ ወደ ራሴ ዞሮ ነው። አወቀ ይሰማሃል?
ተበላች ካለች ብሏል። ያው የሚያውቀው ከሆነ
ተበልተን ነበር ትላለህ። ኧረ ተው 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 ተው። አሁንም ዞር
ዞር አድርገውና እንትን
እስቲ ቆይ አሁንም
ካዞርኮ ደግሞ የራሱን ፎቶ እንዳያመጣበት ነው።
አሁን እናንተን ነው የማምነው። በድምፅ ንገር።
አሁን ቀጥል፣ ይታያል በደንብ።
እና ሮሜ
ትታያለህ አይደለም መቼም አንተ።
እና እዚህ ላይ ለምሳሌ ሁሉንም ላሳያችሁ። For instance አሁን ይሄ አሁን RSV ነው። To them belongs the patriarchs ይላል። እዚህ ላይ ነው የምትመለከቱት። አልጠራም። I think blurred ሆኗል፣ blurred ሆኗል። አሁን ጠርቷል። To them belongs the patriarchs አባቶች ከነሱ ናቸው። Of their race አለ ከዛቸው according በስጋ ማን መጣ ላይ is Christ አለ፣ የክርስቶስ መጣ። Full stop አይታያችሁ? Full stop አልቋል። አረፍተ ነገሩ ይታያቸዋል። Then God who is over all be blessed forever። አሜን። እነዚህ 32 ክርስቲያን ሊቃውንቶች ያስቀመጡት ነው። 32 ክርስቲያን ሊቃውንቶች። ስለዚህ አረፍተ ነገሩ የተለያየ ነው። እሺ አረፍተ ነገሩ የተለያየ ነው። አያይዛችሁ ለመተርጎም አትሞክሩ። የተያያዘ አረፍተ ነገር ነው። ስለዚህ ስትመለከቱት ያው ይሄኛው ምናልባት ስለዚህ 32 ሊቃውንቶች ተሳስተዋል ብላችሁ ስዱ። ይኸው New American Standard Bible እስቲ እነሱ ተሳስተው ይሆን እንመልከት። ሮሜ 9:5። Okay. ይሰማለሁ፣ እየሰማሁ ነው። አወቀ
ትሰማለህ። ጸጥ ሲል እንትን ትላለህ፣ ትሰማለህ።
ከተገለጥኩ ንገሩኝ። በቃ በቪዲዮ ጀምራለሁ ከዚህ በኋላ። አንዴ ያው
ኧረ አልተገለጠም።
አንዴ በቃ ከተወሰደ አንዴ ከታየ በኋላ እኮ በቃ ከታየ በኋላ መቀጠል ያለብህ በቃ።
እንዲጀምር
ድሮ እኮ ገለጥ ነበር። ለዛ አበረታቱ።
ስማ እኛ
ቴሌግራም
በጉባኤ እናጽድቀው እንዴ? በጉባኤ እናጽድቅልህ።
አንዴ አበረታቱኝ እንጂ በቃ አንዴ ከወጣሁ በኋላ በቃ መቀጠል ያለብህ። እሺ።
እሺ፣ ይሄ ሲታያቸው American Standard Version ላይ focus ኡ አልተስተካከለም። አረ ተስተካከል። ያው እዚህ ጋር ካያችሁት American Standard Version ም ላይ ካያችሁት ያው እዚህ ጋር their patriarchs አለ፣ and from them አለ፣ ከአባቶች አለ፣ according to the flesh በስጋ is the Messiah አለ እና የ full stop አድርጓል። ይታያችኋል። Full stop አድርጓል። ከዛ God who is over all be blessed forever ከዛ በኋላ ነው። ከዚህ ሁሉም ላይ እንደምትመለከቱት ትክክለኛው ትርጉም አባቶች እነሱ ናቸው፣ ከእነሱም ክርስቶስ በስጋ መጣ፣ ለዘላለም የተባረከው አምላክ የተመሰገነ ይሁን። ጳውሎስ እንደዚህ ነው ያመሰገነው፣ እንደዚህ ነው ያመሰገነው። የግሪኩን ማየት ትችላላችሁ። ከፈለጋችሁ ደግሞ ግሪኩን ላሳያችሁ። ግሪኩ ላይ ብትመለከቱ ስርዓተ ነጥብ full stop አድርጎ ያስቀምጣል። Full stop አድርጎ ያስቀምጣል። እሺ ቀጥለ አወክር፣ ሌሎቻችሁ ሀሳብ መስጠት ከፈለጋችሁ ቀጥሉ። ግሪኩም ላይ እንደዛ ነው። ስቴፋንስ ቴክስተስ እና ምናምን ማየት ትችላላችሁ። አሁን እያወጣኝ ከማቆያችሁ ብዬ ነው። ኢየሱስን አምላክ ሊለው ጳውሎስ በጭራሽ ስለማይችል አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ራሱ ተናግሯል እኮ፣ በሰማይ ሆነ በምድር አምላክ የተባሉ ቢኖሩ ከአንዱ በቀር ሌላ ማንም እንዳሌለ እናውቃለን ብሎ ተናግሯል። ከአንዱ በቀር ማንም የለም ብሎ ተናግሯል። ከዛን ቁጥር 6 ላይ ከዛ ነው አዙሮ በቃ ከእርሱ በቀር ማንም የለም ሲል አንድ አምላክ አብ አለን ብሎ ዘጋው። ነገር ሁሉ ከእርሱ የሆነ ብሎ ማለት ነው። ጳውሎስ እንዲህ አድርጎ ነው የዘጋው። አምላኩን በክርስቶስ ያመሰግን ነበር። ኢየሱስ አምላክ እንዳለ ደጋግሞ ይናገር ነበር። ደጋግሞ ኤፌሶን 1:3 ላይ ማየት ትችላላችሁ። እዚህ እንደዚህ አይነት ነገር አያስኬዳችሁም ነው። የፈለገ የቀያየራችሁ ብትተረጉሙት እንኳን ግሪኩ አለ፣ plus ደግሞ ትላልቅ የሆነ በምሁራኖች የተተረጎመ የእንግሊዝኛ translation ኖች አሉ። አንድ ብቻ ሳይሆን ከአንድም ሁለት ሶስት አራት ማለት ነው። እዚህ በዚህ መልኩ ነው ባጭሩ። አቡበከር ደግሞ ሰፋ አድርጎ ይንገራል።
አይ በቃ normally ጥያቄ ምናምን ካለ እንትን እንቀጥል። የሚገቡ ሰዎች ካሉ ይግቡና በቂ ነው።
Okay እሺ፣ እኔም ትንሽ ሀሳብ ላስቀምጥ። የሮሜ 9:5ን መጀመሪያ ጥሩ ተናግሯል። አቡኪ ለአቡበከር ነው ከሪም። እሺ፣ በነገራችን ላይ
ምንድነው? ቆይ አንዴ መሲ፣ ምንድነው comment ላይ ተገልጠሃል እያሉኝ ነው አስሬ። ከተገለጥኩ በትክክል
አልተገለጥክም። ምንድነው ተገልጠሃል? ደህና አሁን አልተገለጥክም።
ተስታኪ ልውጣ በስትክክል አንዴ ኩጣ
ላ ደህና ነህ፣ ዝም በላቸው። ደህና ነህ።
አይ ብዙም አልታየም። ችግር
ምንም አልታየህም። አብሽሩ።
ቀጥይ።
አውቀው ነው commenter ኦች እኮ እንትን እንደ ሸህ እንዳሻው ናቸው። ወላሂ አልሙሁም ወደ ነጥባችን ስንመጣ እኔ አንድ በጣም የሚያስቀኝ ነገር አለ። ጳውሎስን አይሁዳዊ መሆኑን እርስት ያደርጉትና እንግዲህ ጳውሎስ 13 መልእክቶች አሉት፣ ያኔ 13 ደብዳቤዎች አሉት። ባለፈ ራሱ የጳውሎስ ደብዳቤ አይደለም እያለ ሲከራከር የነበረ እንትን አለ። የክርስቲያን መምህራኖች የጳውሎስ ደብዳቤ ነው የሚሉት። አሁን ደብዳቤ መባሉ ለነሱ ቅር ብሏቸው ሲያለቃቅሱ ነበረ። በስነ ስርዓቱ የክርስቲያን መምህራኖች የጳውሎስ ደብዳቤ ነው የሚሉት። የጳውሎስ መልእክት፣ የጳውሎስ ደብዳቤ፣ ይሄ ምንም ልዩነት የለውም። Okay፣ 13 የጳውሎስ ደብዳቤዎች አሉ። 13ቱ የጳውሎስ ደብዳቤዎች እርስ በርሱ ይጋጫሉ ማለት እኮ ነው። እንደነሱ አስተሳሰብ ሮሜ 9:5ን አምጥተው ኢየሱስን ፈጣሪ እናደርጋለን ካሉ ሌላ ቦታ ደግሞ ጳውሎስ ኢየሱስ ፈጣሪ እንዳለው እንደውም በፈጣሪ ምሳሌ የተፈጠረ ሰው እንደሆነ አስተምሯል። ስለዚህ ጳውሎስ ኢየሱስን አንድ ጊዜ ፈጣሪ አንድ ጊዜ ሰው አለ ማለት ነው? አይቻልም። አንደኛው ነገር ማለት ነው። ሁለተኛው ነገር ደግሞ ሮሜ 9:5 topic ኡን ልብ ብላችሁ ስታዩት የእግዚአብሔር ሉዓላዊ ምርጫ ይላል። ስለ እግዚአብሔር መራጭነት ነው የሚያወራው። Topic ይጠቅማል፣ ስርዓተ ነጥብ ይጠቅማል የምለው ለዚህ ነው። ስለዚህ ከ1 እስከ 5 ተያይዞ ነው መናበብ ያለበት እንደውም እንጂ አምስቷን ብቻ አይደለም ነጥሎ መነበብ ያለበት። አምስቷ እንድትገባ፣ አምስት ላይ ያለችው ሀሳብ እንድትገባን ከ1 እስከ 4 ማወቅ አለብን። Okay፣ ከአምስት ሲጀመር እኮ አምስት ላይ ያለው የሚያወራው የኢየሱስ ክርስቶስ የዘር ሐረጎች እንደሆኑ ነው። እስራኤላውያኖች የኢየሱስ ክርስቶስ የዘር ሐረጎች እንደሆኑ ለማሳወቅ ነው። Okay፣ topic ኡ ላይ እግዚአብሔር እስራኤላውያኖችን እንደሚመርጣቸው፣ እግዚአብሔር ሉዓላዊ መራጭ እንደሆነ ነው እንትን የሚለው topic ኡ የሚያወራው ራሱ አውዱ ማለት ነው። እና ምን ይላል? ልጅነትን፣ ሕግና ስርዓትን፣ የተስፋ ቃልን ሰጥቷቸዋል። ለነማ? ለእስራኤላውያኖች። አሁን ኢየሱስ የእግዚአብሔር ልጅ ነው፣ የእግዚአብሔር ልጅ እግዚአብሔር ነው ብለው ያመጧል አይደለም? እንደውም ይሄ ሮሜ 9 እነሱ ኢየሱስን የእግዚአብሔር ልጅ ነው፣ እግዚአብሔር ነው የሚለውን ያፈርሰዋል። ምክንያቱም እግዚአብሔር ለእስራኤላውያኖች ልጅ መሆንን ሰጥቷቸዋል ይላል። ስለዚህ ከኢየሱስ በፊት እስራኤላውያኖች የእግዚአብሔር ልጆች እንደሆኑ ነው የሚያስረዳው። ሕግና ስርዓት ተሰጥቷቸዋል፣ የተስፋ ቃል ተሰጥቷቸዋል ይላል።
4 ላይ በደንብ ስታነቡት ማለት ነው። ስለዚህ topic ኡን ስታዩት እዛ ከኢየሱስ ፈጣሪነት አንዳች ነገር ግንኙነት እንደሌለው ታገኛላችሁ። በሶስተኛ ነጥብ የምጠቁማችሁ ለዘላለም የተባረከ አምላክ ነው የሚለው ለዘላለም የተባረከ አምላክ አብ ነው እንጂ ኢየሱስ ለዘላለም የተባረከ አምላክ የሚል መጽሐፍ ቅዱስ ላይ የለም። ምክንያቱም ኢየሱስ ለዘላለም የተባረከ አይደለም። ለዘላለም የተባረከው እግዚአብሔር ነው። ኢየሱስ ዘላለማዊ አይደለም። Okay፣ አንደኛ እግዚአብሔር ነው ያመጣው ኢየሱስን። የተወለደው ከዛሬ 2000 ዓመት በፊት ነው። Okay፣ እንግዲህ በጠላት ምክንያት ወደ ሰማይ አድርጓል። ደግሞ ዳግም ምጽአት ላይ ይመጣል። ዳግም ምጽአት ላይ ሲመጣ አለቅነት፣ ስልጣን፣ ኃይላት ይሻራሉ። ስለዚህ ለኢየሱስ የተሰጠው ስልጣን ያኒ በእንትን ነው፣ በስጦታ ነው ያገኘው። ኢየሱስ በስጦታ ያገኘው ነገር ይሻራል። ስለዚህ ያ ስልጣኑ የሚሻር ከሆነ የኢየሱስ ዘላለማዊነት አይኖርም ማለት ነው። ስለዚህ ለብቻው ዘላለማዊ የተባለው ማን ነው? አብ ነው ማለት ነው። ይሄ ለዘላለም የተከበረ አምላክ ነው፣ ለዘላለሙ እንደዚህ ነው የሚለው ከኢየሱስ ጋር ፈጽሞ አይሄድም። ምክንያቱም ኢየሱስ ፍጡር ነው። ፍጡርና ዘላለማዊነት እኩል አይሄዱም። ስለዚህ ለዘላለም የተባረከ አምላክ ነው የተባለው አብ ነው እንጂ ኢየሱስ አይደለም። ገላትያ ላይ እኮ ለአብ ከዘላለም እስከ ዘላለም ክብር ይሁን ይላል። መጽሐፍ ቅዱስ ላይ ለወልድ ከዘላለም እስከ ዘላለም ክብር ይሁን የሚል የለም። ወልድ ሲል ሲጀመር መቼ እንደተወለደ የሚያሳይ ነው። ያኔ የተወለደበት ቀን የሚታወቅ ነው። ደግሞም ያኔ ፍጡር ዘላለማዊ አይደለም። ፈጣሪ ብቻ ነው ዘላለማዊ የሚሆነው። ይህን ነው የምለው። ቀጥል አቡኪ።
አይ ጥሩ አሪፍ ነው። በትክክል ሰፋ አድርገሽ ነው እንትን ያልሽው። በቃ አንዴ ይሄ ነገር ከተነሳ አይቀር የሆነ ነገር እንበልበትና እንትን እንበል I think። እና እንደ አጠቃላይ ይሄኛው ሀሳብ ኢየሱስ አምላክ ነው የሚለው point ላይ በቃ ጥቅላዊ ማስረጃ የሌለው ነገር ነው። ማስረጃ አለመኖሩ ብቻ ሳይሆን ማስረጃዎቹ ወደኛ ነው እኮ የሚያሳዩት፣ ግን እነሱ ራሱ ለእምነታቸው ምንም አይነት ማስረጃ የላቸውም ነው። Not even one፣ አንድ ራሱ የለም። ያ ነው point ኡ። አንድ ራሱ የለም። ያ ነው ትልቁ እንትናችን። እኛ አሁን ስንከራከር እስቲ ማስረጃ አንድ አምጡ ነው እንጂ እኛ እያወራን እኮ አይደለም። እናውራ ከተባለ ግን ኢየሱስ አምላክ ምንድን ነው እናንተ ኢየሱስ አምላክ አይደለም የምትሉት ከተባለ በጣም ብዙ ነገር ማውራት እንችላለን። ከመነሻው የመጀመሪያው point ማየት ያለብን የነቢያት አምላክ ከመነሻው አልመጣም። አጠቃላይ የሰዎች አንዱ አምላክ ሲጀመር አልመጣም። አንድ አምላክ ነው ያለው። ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው ብሎ ያስቀምጣል። ይሄ አንዱ አምላክ መጥቷል የሚል ነገር የለም ሲጀመር ጭራሽ አልመጣም። ይሄ ኦሪት ዘፍጥረት ምዕራፍ 28 ቁጥር 13 ላይ ይሄ የአባቴ የእነ አብርሃም የእነ ይስሐቅ የእነ ያዕቆብ አምላክ መሆኑን ይናገራል። እግዚአብሔር የእነ አብርሃም የእነ ይስሐቅ የእነ ያዕቆብ አምላክ ነው ብሎ ያስቀምጣል። ይሄ አካል ሲጀመር ወደ ምድር አልመጣም totally። ኢየሱስን የአባቶቻችን አምላክ አስነሳው ተብሎ ነው የተጻፈው። ሐዋርያት ሥራ ምዕራፍ 5 ቁጥር 30 ላይ እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። ይሄ የአባቶቻችን አምላክ የተባለው ኦሪት ዘፍጥረት ምዕራፍ 32 ቁጥር 9 ላይ ያዕቆብም አለ የአባቴን አምላክ የአብርሃምን አምላክ እንደዛ ብላችሁ የእነ አብርሃም የእነ ይስሐቅ የእነ ያዕቆብ አምላክ አስነሳው ካላችሁ ሲጀመር እሱ አልመጣም አልሞተም። ሐዋርያት ሥራ ምዕራፍ 13 ቁጥር 13 ላይ የአብርሃምና የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ አለና አሳልፋችሁ የሰጣችሁትን የካዳችሁትን ኢየሱስን አከበረው ብሎ ይናገራል። ማንን ነው ኢየሱስ ያከበረው? የእነ አብርሃም የእነ ይስሐቅ የእነ ያዕቆብ አምላክ ኢየሱስን አከበረው። So የእነ አብርሃም የእነ ይስሐቅ የእነ ያዕቆብ አምላክ ሲጀመር ኢየሱስ አይደለም ማለት ነው። ምክንያቱም የእነ አብርሃም የእነ ይስሐቅ የእነ ያዕቆብ አምላክ ኢየሱስን አከበረው ካላችሁ well የተከበረው ማን ነው? ኢየሱስ አክባሪው ማን ነው? የእነ አብርሃም የእነ ይስሐቅ የእነ ያዕቆብ አምላክ። So ኢየሱስ ራሱ አለመሆኑን ከዚህ ማወቅ ይቻላል። ለዛ ነው ዕብራውያን ምዕራፍ 1 ቁጥር 1 እና 2 ላይ ካያችሁ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶች ተናግሮ ነበር፣ ወይም ደግሞ በነቢያት በኩል ተናግሮ ነበር። ታዲያ ዛሬ ሲባል ሁሉን ወራሽ ባደረገው ደግሞ ዘመናትን ባደረገበት በልጁ በእኛ በዚህ ዘመን መጨረሻ ለእኛ ተናገራል። በኢየሱስ በኩል አወራማ በነቢያት ሲያወራ የነበረው አካል እንጂ ኢየሱስ ራሱ እሱ ራሱ ነበር አምላክ ተብሎ ወይም ተናጋሪ እሱ ነው የሚል ትምህርት ፍጹም የለም የለም። Plus ኢየሱስ አንድም ጊዜ እንደዚህ አይነት ትምህርት አስተምሮ አያውቅም። የመጀመሪያው ይሄኛው ነገር የመጀመሪያው ይሄ ትምህርት ኢየሱስ አምላክ ነው የሚለው ነገር ቢኖር ኖሮ ከኢየሱስ ቀጥታ እናገኘው ነበር። ኢየሱስ ያስተማረው ከዚህ ከነ አብርሃም ከነ ይስሐቅ ከነ ያዕቆብ አምላክ ሰምቼ ማስተላለፍ ሰው ነኝ ብሎ ነው ያስተማረው። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ነገር ግን አሁን ከአምላክ ሰምቼ የሰማሁትን እውነትም የነገርኳችሁ ልትገሉኝ ትፈልጋላችሁ፣ አብርሃም እንዲህ አላደረገም። አብርሃም እንዲህ አላደረገም ሲል ከአምላክ ሰምቼ የምነግራችሁ ሰው ነኝ ብሎ ነው። ያ ከአምላክ ሰምቼ የነገርኳችሁ ነው እንጂ እኔ አምላክ ፊት ለፊታችሁ ላይ እያወራኋችሁ ነው ብሎ እንደዛም አላስተማረም። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እንደዛ ነው ሲጸልይ ምን አለ? እውነተኛ አምላክ ብቻህን የሆንክ አንተ ነህ፣ ላኪውን አካል ማለት ነው። አንዱ አምላክ ነው የላከው እሱ እውነተኛ አምላክ ብቻህን የሆንክ አንተ ነህ አለና የላከውን ኢየሱስ ያውቅ ዘንድ ይሄ የዘላለም ሕይወት ነው። ይህን ሲል እውነት ብቻህን ብሎ ነው the only true God ብሎ ነው የሚያስቀምጠው። ብቸኛ እውነተኛ አምላክ አንተ ነህ ብሎ ማለት ነው። እኔን አላለም። እኔ አንተና አብ ወልድ መንፈስ ቅዱስ ሳይሆን አንተ ብሎ አስቀመጠ።
እዚህ የሚያሳየው clearly ኢየሱስ አምላክ አለመሆኑን ያሳያል። ሉቃስ ወንጌል ምዕራፍ 6 ቁጥር 12 ላይ ካያችሁ ኢየሱስ ሌሊት ሙሉ ለምሳሌ ወደ አምላክ ሲጸልይ አደረ። ኢየሱስ ሌሊቱ ሙሉ ወደ አምላክ ሲጸልይ አደረ። ኢየሱስ አምላክ ቢሆን ኖሮ ወደ ራሱ ሲጀምር አይጸልይም። Plus ወደ ራሱ ከጸለየ ነው፣ ከጸለየ ራሱ ከራሱ ጋር ከተጋጨ፣ ግን ሲጸልይ የነበረው ወደ አምላክ ነው። ወደ አምላክ ሲጸልይ አደረ። ኢየሱስ ጥሩ ጥሩ አምላኪ ነበር። ጥሩ አምላኪ ወንድማችሁ ነው። ጥሩ አምላኪ ወንድማችሁ ልታመልኩ አይገባም። ሐዋርያትም ኢየሱስ የሚበሰብስ ነገር ነው ብሎ ነው ያስተማሩት። ሐዋርያት ሥራ ምዕራፍ 13 ቁጥር 34 ላይ ኢየሱስን አስነሳው ያሉት በምንድን ነው? ወደ መበስበስ እንዳይመለስ ከሙታን አስነሳው። ኢየሱስ እንዳይበሰብስ ተነሳ ነው። የሆነ ቢተው የሚበሰብስ ነገር ነው። በቃ ብስብስ ነገር ነው የምታመልኩት ባጭሩ። መጽሐፉን ያለው፣ እኔ አይደለም ያልኩት። የሆነ የሚበሰብስ ነገር ነው የምታመልኩት። የሆነ ብተውት በቃ በስብሶ የሚቀር ነገር፣ just የፍጡር ነገር፣ of course ፍጡር ይበሰብስ። ያን አካል ነው እንትን አምላክ ነው ብላችሁ የምትከራከሩት። በጣም ነው የሚያሳዝነው እና በጣም ብዙ ነገሮችን ማንሳት ይቻላል። እና ለዛ ነው ጳውሎስ በጭራሽ ይሄን ሊሉ አይችሉም ያለው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ቅድም ያነሳሁላችሁ። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 9 ላይ ካያችሁ ለሕያው ለእውነተኛው አምላክ ታገለግሉ ዘንድ አለ። እዚህ ላይ ጳውሎስ ሲጽፍ ለሕያው ለእውነተኛው አምላክ ታገለግሉ ዘንድ ከሙታን ያስነሳው ልጁንም አለ። እዚህ ጋር ሲናገር ለሕያው አምላክ ታገለግሉ ዘንድ ነው ያለው። ከዛ ያስነሳው ልጁ አለ አለ። ተነሺው ኢየሱስ ነው። ሕያው አምላክ የተባለው ግን ሌላ ነው። ይሄ ግልጽ ያደርገዋል። አንደኛ ተሰሎንቄ ላይ ሕያው አምላክን ታገለግሉ ዘንድ አለ። ከዚያ ያስነሳው ኢየሱስ ነው አለ። ሕያው አምላክ የተባለው እዚህ ጋር እውነተኛና ሕያው አምላክ የተባለው ሌላ አካል ነው፣ ከኢየሱስ የተለየ አካል ነው። ያዕቆብ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ለዛ ነው አንድ አምላክ አለና ብሎ በአምላክና በሰው ብሎ አንድ እግዚአብሔር አለ ቆጥሮ ነው ያስወጣው። አንድ እግዚአብሔር አለና ብሎ ነጥሎ አስወጣው። በአምላክና በሰው ደግሞ አንድ አለ። እርሱም category ው ከምን የሆነ ከሰው አገናኝ ነው፣ መካከለኛ ነው። ሙሴ መካከለኛ ነው፣ የከዚህ ቀደሙ ማለት ነው። አሁን በዚህ ዘመን ደግሞ ነብዩ ሰለላሁ መካከለኛ ናቸው። መካከለኛ ነቢያት በአጠቃላይ ከአምላክ ጋር የሚያገናኙ መካከለኛዎች ተብለው መልእክት ስለሚያደርሱ በዛ sense ነው እንጂ አንድ እግዚአብሔር አለና ተብሎ ከኢየሱስ ተነጥሎ ተቀምጧል። ለዛ ነው ኤፌሶን 4:6 ላይ በሁሉ ላይ የሚሆን በሁሉ የሚሰራ አንድ አምላክ አለ ብሎ አስቀመጠ ጳውሎስ። አንድ አምላክ አለ በሁሉ የሚሰራ፣ ይህንን ነው የሚያስቀምጠው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 31 ላይ ሲያስቀምጥ ለዘላለም የተባረከ የኢየሱስ አምላክ እንዳልዋሸ ያውቃል አለ። የኢየሱስ አምላክ እንዳልዋሸ ያውቃል አለ። ጳውሎስ ሲናገር የኢየሱስ አምላክ እንዳልዋሸ ያውቃል እንጂ ኢየሱስ አምላክና ምናምን አላለም። የኢየሱስ ራሱ አምላክ እንዳልዋሸ ያውቃል። እዚህ የሚያሳየው ጭራሽ ኢየሱስ አምላክ ነው ብሎ ጭራሽ አያምኑም guys፣ ጭራሽ አያምኑም እንደዚህ አይነት ትምህርት። ሐዋርያት ስራ ምዕራፍ 2 ቁጥር 36 ላይ ልክ ዘፍጥረት 45። አቤት፣ እሺ ክርስቲያን።
የሐዋርያት ትምህርት አንተ ትቀበለዋለህ?
አቤት፣ ምን አልከኝ?
የሐዋርያት ትምህርት አንተ ትቀበለዋለህ?
አይ፣ ሐዋርያት አስተላልፈውልናል ያላችሁት ጽሑፍ ላይ ራሱ ሐዋርያት ስራ ላይ ለምሳሌ ኢየሱስ አምላክ ነው የሚል ነገር የለም። አምላክ አይደለም የሚል ግን ያገራል።
አብ አምላክ መሆን አንተ ትቀበለዋለህ?
ኢየሱስ አሁን እያወራን ያለው ርዕሱ ኢየሱስ አምላክ ነው ወይስ አይደለም የሚለው።
እሺ፣ አብ ብቻ አምላክ ቢሆንስ አንተ ትቀበለዋለህ አትቀበልም? ታምናለህ? አብ ብቻ ቢሆንስ አንተ ታምናለህ? ትቀበለዋለህ?
ዮሐንስ ወንጌል ምዕራፍ 8 ላይ እናንተ አባት ተብሎ አባት ብዬ አልጠራውም፣ ግን አንዱ አምላክ አብ ብላችሁ የምጠሩት አላህን ነው።
አብ አምላክ መሆኑ ታምናለህ ወይ? ጥያቄ መልስልኝ። አብ አምላክ መሆኑ ታምናለህ?
እኮ አብ እያልክ ያለው የእነ አብርሃም የእነ ይስሐቅ የእነ ያዕቆብ አምላክ ስለሆነ አብ ብዬ አልጠራውም።
ጥያቄን በዛ መልስ።
ያ አብ ብዬ አልጠራውም። ለምሳሌ ኢየሱስ አባቴ ገበሬ ነው ብሎ ተጠርቷል። ለምሳሌ አምላክን ገበሬ ብሎ ተጠርቷል። ገበሬ ተቀበለዋለሁ ብትለኝ ገበሬ ያልከው አምላክ እንደሆነ አውቃለሁ፣ ግን ገበሬ ብዬ አልጠራውም ነው አጭር መልስ።
የኢየሱስ ወዳጅ።
አዎ፣ አንዱ አምላክ አብ ነው ብላችሁ ትጠሩታላችሁ።
ያ አብ አንተ የሐዋርያት ያስተማሩት
እኔ አብ ብዬ አልጠራውም፣ ግን አንዱ አምላክ እቀበላለሁ። አንዱ አምላክ እቀበላለሁ። የእነ አብርሃም የእነ ይስሐቅ የእነ ያዕቆብን አምላክ እቀበላለሁ።
የሐዋርያት ትምህርት ትቀበለዋለህ? የሐዋርያት ትምህርት ያስተማሩት ትምህርት ትቀበለዋለህ?
ሐዋርያት ኢየሱስ አምላክ ነው ብሎ አላስተማሩም። ትክክል ነው። ይሄን አዎ እቀበላለሁ።